የብልጽግና ካድሬዎች ህዝቡን በግዴታ መዋጮ እያሰቃዩት መሆኑን አርሶ አደሮች ተናገሩ። ኢትዮጵያ በሴቶች የሚመራ ሁሉን አቀፍ የሰላም ሂደት ያስፈልጋታል ተባለ። የብልጽግናውን ሕግ የማስከበር ዘመቻ የሚደግፍ ሰልፍ ዓይን ለማስመታት ያክል ዛሬም ተካሄደ። ከስደት ወደ ቀየው የተመለሰው የጻግብጅ ህዝብ በከፍተኛ ችግር ውስጥ መውደቁ ታወቀ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የብልጽግና ካድሬዎች ህዝቡን በግዴታ መዋጮ እያሰቃዩት መሆኑን አርሶ አደሮች ተናገሩ። በየወረዳው ህብረተሰቡ እንዲከፍል የተጣለው የግዴታ መዋጮ ዋና ዓላማ በትክክል ካለመታወቁም ባሻገር በየወረዳው የሚጣለው መዋጮ ወጥነት የለውም ተብሏል። በላይ አርማጭሆ ወረዳ የተጣለው መዋጮ እያንዳንዱ ገበሬ በሚያስተዳድረው መሬት መጠን በጥማድ ወይንም በቃዳ 100 ብር ታስቦ እንዲከፍል ሲደረግ፣ በጭልጋ ወረዳ ደግሞ ዝቅተኛ ወይንም 2 ቃዳ መሬት ያለው 350 ብርና ከፍተኛ ወይንም 12 ቃዳ መሬት ያለው 700 ብር እንዲከፍል መደረጉን የመረጃ ምንጮቻችን ገልጸዋል። በደንቢያ ወረዳ እያንዳንዱ አባወራ 300 ብር እንዲከፍል መጠየቁን የገለጹልን የመረጃ ምንጮቻችን የሚከፈለውም ለፋኖ ማቋቋሚያና ማጠናከሪያ መሆኑ በግልጽ ለህዝቡ ተነግሯል ብለዋል። በላይ አርማጭሆና በጭልጋ ወረዳ የተጣለው ክፍያ ግን በተለያዩ ጊዜያት የተለያዩ ምክንያቶች እንደሚነገሩለት የገለጹልን ነዋሪዎች በአንድ ወቅት ወደ ሁመራ ሂደው በፈቃደኝነት ለሚሰፍሩ ገበሬዎች ማቋቋሚያ ነው ሲባል ቢቆይም በኋላ ደግሞ ለሰሜን ወሎና ሰሜን ሸዋ ተፈናቃዮች ድጋፍ የሚውል ነው እየተባለ የተምታታ መረጃ ሲነገር መቆየቱን ተናግረዋል። ጃኖ ቅማንት ሚዲያ በተደጋጋሚ ከውስጥ የመረጃ ምንጮች ባገኘው ጥቆማ ተመስርቶ ባቀረባቸው ዘገባዎች የአማራ ክልል ባለስልጣናት በመንግስት ላይ የሸፈተውን ልዩ ኃይልና ፋኖ የተባለውን ህገወጥ ቡድን ለማገዝ በየቀበሌው ካድሬዎች የቻሉትን ያክል ገንዘብ ከህብረተሰቡ እንዲያዋጡ ቀጭን ትዕዛዝ መስጠቱና ወረዳዎችም ገበሬውን አስገድደው የተጣለባቸውን የመዋጮ ኮታ ለመሙላት የተለያዩ የማታለያ ዘዴዎችን እየተጠቀሙ መሆናቸውን አጋልጧል። በላይ አርማጭሆና በጭልጋ ወረዳዎች በህዝቡ ላይ የተጣለውን የፋኖ መዋጮ ገንዘብ አልከፍልም ያለን ነጋዴ የንግድ ፍቃዱን እንደሚቀማና እምቢ ያለ ገበሬ ደግሞ ምርጥ ዘርና ማዳበሪያ እንዳይወስድ እየተከለከለ መሆኑን አርሶ አደሮች ተናግረዋል። በአማራ ወረዳዎች የተጣለው መዋጮ በግልጽ ለፋኖ ማቋቋሚያና ማጠናከሪያ ነው ተብሎ የተነገረው አማራው ፋኖን አይቃወምም በሚል መሆኑን የነገሩን የመረጃ ምንጮቻችን ህብረተሰቡ ግን አልከፍልም ማለቱን ገልጸዋል። የቅማንት ህዝብ በጭልጋና በላይ አርማጭሆ የሚሰበሰበውን የገንዘብ መዋጮ በግልጽ ለፋኖ የሚዋጣ ነው ቢባል ሲጨፈጭፈው ለከረመው ፋኖ እንደማያዋጣ ስለታወቀ የተፈናቃይ መርጃ ወይንም የሰፋሪ ማቋቋሚያ ነው በሚል ማጭበርበር ግድ መሆኑ ታውቋል። የላይ አርማጭሆና የጭልጋ ካድሬዎች ከ2011 ዓ.ም ጀምሮ ከዚህ ፋኖ ከተባለው ጽንፈኛ የአማራ ታጣቂ ጋር በመመሳጠር ከፍተኛ ዝርፊያዎችንና ግድያዎችን ሲፈጽሙ በመቆየታቸው ይህን ወንጀላቸውን ለመሸፈን ሲሉ ፋኖ እንዳይከስም ሌት ተቀን እየሰሩ መሆናቸውን ምንጮቻችን አመላክተዋል። ኢትዮጵያ በሴቶች የሚመራ ሁሉን አቀፍ የሰላም ሂደት ያስፈልጋታል ተባለ። የአፍሪካ ቀንድ የሰላም ተቋም መስራችና ዳይሬክተር የሆኑት ፊልሰን አብዲ ለአልጀዚራ በሰጡት ቃል ኢትዮጵያ ሴቶች የሚመሩት ሁሉን አካታች የሆነ የሰላም ሂደት ያስፈልጋታል ብለዋል። በሱዳን እንደተመለከትነው ሁሉን አቀፍ ያልሆነው የሰላም ሂደት ሴቶችን ወደ ጎን ገሸሽ በማድረጉ ምክንያት ወደ ጦርነት አዙሪት እንዳመራው ሁሉ ከመጀመሪያ አንስቶ ሴቶችን ያገለለው የኢትዮጵያው የሰላም ስምምነት ውጤታማነቱ አጠራጣሪ ነው ተብሏል። በትግራይና በሌሎች የእርስ በርስ ጦርነቶች ሴቶችና ልጃገረዶች የችግሩ ዋና ገፈት ቀማሾች መሆናቸው ቢታወቅም በሰላም ስምምነቱ ሂደት ውስጥ ግን አልተካተቱም ያሉት ፊልሰን አብዲ ሴቶች የደረሰውን ከባድ በደል እንዲያክሙ፣ የተጎዱትንም እንዲያግዙና የሚያስፈልገውን የስነ ልቦናዊና ማህበራዊ ድጋፍ እንዲሰጡ እድሉ ሊሰጣቸው ይገባል ብለዋል። ከ2 ሳምንታት በፊት በአዲስ አበባ ከተማ የተደረገውን የሰላም ስምምነት የማድነቅና እውቅና የመስጠት ስነ ስርዓት ላይ የተገኙት የአፍሪካ ህብረቱ ሙሳ ፋቂ ሙሐመድ በሰላም ስምምነቱ መሰረት እስካሁን ያልሰራናቸው በርካታ ጉዳዮች አሉ።
ፖለቲካዊ ውይይቶችን ማካሄድ፣ የሽግግር ፍትህን መተግበር፣ ትጥቅ ማስፈታት፣ ከወታደርነት ህይወት ማስወጣትና ወደ ህብረተሰቡ የማዋሃድ ስራዎች ገና አልተጀመሩም ሲሉ መናገራቸው ይታወሳል። ይሁን እንጂ እነዚህ ቀሪ የስምምነቱ ክፍሎች በአግባቡ ተተግብረው የሚጠበቀውን ውጤት በማምጣት በምስራቅ አፍሪካ ዘላቂ ሰላም እንዲሰፍን ከልብ የመነጨ የሴቶች ተሳትፎ ያስፈልጋል ሲሉ የዘርፉ ምሁራን ይመክራሉ። ፊልሰን አብዲ በኦሮሚያና በሶማሌ ክልሎች መካከል እንደ አውሮፓውያን አቆጣጠር በ2018 ዓ.ም ተከስቶ የነበረውን ደም አፋሳሽ ግጭት በመፍታት ሂደት ውስጥ ከተሳተፉ ሴቶች ጋር አብሮ የመስራት እድል አግኝቼ ነበር። በሂደቱ የተረዳሁትም የሁለቱ ህዝቦች ሴቶች ያላቸውን ሰላምን አስተማማኝ የማድረግ አቅም ነው ብለዋል። በሱዳን እንደ አውሮፓውያን አቆጣጠር በ2019 ዓ.ም የተደረገውን የዲሞክራሲ ፈላጊዎች ንቅናቄ የመሩት ሴቶች ነበሩ። ነገር ግን ቀጥሎ በነበረው የሰላምና መረጋጋት ሂደት ውስጥ ሴቶች በመገለላቸው ምክንያት ሱዳን ወደ አውዳሚ የእርስ በርስ ጦርነት መግባቷን እንደ ምሳሌ የገለጹት ፊልሰን አብዲ በሰላም ሂደቶች ውስጥ የህብረተሰቡ ግማሽ አካል የሆኑ ሴቶች በቂ ትኩረት ሊሰጣቸው ይገባል ሲሉ አሳስበዋል። ኢትዮጵያ ውስጥ በሚደረጉ ማንኛውም አይነት የሰላም ድርድሮች ውስጥ ሴቶች መሳተፍ አለባቸው ተብሏል። ይሁን እንጂ በኢትዮጵያ ውስጥ ሴቶች ካላቸው ማህበራዊ ስፍራ አንጻር ጦርነት በመቀስቀስና ተግባራዊ ውጊያዎችን በመፈጸም ሂደት ውስጥ ምንም አይነት ሚና የላቸውም። ይልቁንም ወንዶች በሚፈጥሩት ግጭት ግንባር ቀደም ተጠቂ ናቸው የሚሉ ሀሳብ አቅራቢዎች ሴቶች በህብረተሰብ ውስጥ ያላቸው ዝቅተኛ ቦታ ካልተስተካከለና ከገቡበት ማህበራዊ ጭቆና ካልወጡ የተባለውን ያክል ሰላምን የማምጣት ሚና የላቸውም ሲሉ ይከራከራሉ። በኢትዮጵያ ውስጥ በሚፈጠር የትኛውም አይነት ቀውስ ሴቶችና ልጃገረዶች ተጠቂ የሚሆኑበት ዋናው ምክንያት ከህብረተሰባዊና ተቋማዊ ጭቆናዎች ስላልተላቀቁ ስለሆነ ሴቶች ችግር ፈች ከመሆናቸው በፊት ከገጠማቸው መዋቅራዊ ችግር ነፃ መውጣት አለባቸው ተብሏል። የብልጽግናውን ሕግ የማስከበር ዘመቻ የሚደግፍ ሰልፍ ዓይን ለማስመታት ያክል ዛሬም ተካሄደ። የብልጽግና መንግስት የፋኖንና ሽፍታውን ልዩ ኃይል ቡድን ከህብረተሰቡ ለመነጠል በሁሉም የአማራ ክልል ወረዳዎችና ከተማ አስተዳደሮች የድጋፍ ሰልፎች መደረግ አለባቸው በሚል ባወጣው መመሪያ መሰረት እስከ ዛሬ በደቡብ ወሎ በከምሴና በሰቆጣ የይስሙላ ሰልፎች መደረጋቸው አይዘነጋም። በዛሬው ዕለት ደግሞ በደቡብ ጎንደር ዞን በደራ ወረዳና ሙሲት ከተማ አስተዳደር ቅንጅት የመንግስትን እርምጃ የሚደግፍና የአቶ ግርማ የሺጥላን ግድያ የሚያወግዝ የይስሙላ ሰልፍ ተካሂዷል። ዛሬ የደራ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት በፌስቡክ ገጹ ላይ ደማቅ ሰልፍ መደረጉን ጠቁሞ አጭር መረጃ ከሰጠ በኋላ ዝርዝር መረጃውን ሰልፉ ከተጠናቀቀ በኋላ እንደሚያሳውቅ ቢገልጽም እስካሁኑ ሰዓት ድረስ ምንም አይነት መረጃ አልሰጠም። ለመጀመሪያ ጊዜ ከተደረገው የደቡብ ወሎው ሰልፍ አንስቶ እስከ ዛሬው የደራ ወረዳው ሰልፍ ድረስ የሚተላለፉ መልእክቶች የአቶ ግርማ የሺጥላን ግድያ እናወግዛለን፣ የሕግ ማስከበር ዘመቻውን እንደግፋለን፣ መሪን በመግደል ትግል ማቆም አይቻልም፣ መከላከያ ሰራዊታችን አትንኩብን ወዘተ የሚሉ እንጂ ፋኖ ህገወጥና ጽንፈኛ ነው፣ በፋኖ ላይ የሚደረገውን እርምጃ እንደግፋለን፣ የልዩ ኃይሉን ትጥቅ ማስፈታትም እንደግፋለን፣ ከፋኖ ጋር ሆነው ሲገድሉና ሲዘርፉ የቆዩ ባለስልጣናት ለፍርድ ይቅረቡ የሚሉ አለመሆናቸው የሰልፉን የይስሙላ ሰልፍነት ያሳያል ሲሉ አንዳንድ አስተያየት ሰጪዎች ይናገራሉ። ከዚህ በተጨማሪ በሁሉም ሰልፎች መፈክር ይዘው አደባባይ የሚወጡት ሴቶች፣ ሕፃናት፣ አረጋውያንና ጥቂት አስመሳይ ካድሬዎች ብቻ መሆናቸውም ተረጋግጧል። በመላው የአማራ ክልል የሚገኝ አባወራ እንደ ገቢ መጠኑ ከ300 ብር በላይ በማዋጣት ፋኖን በስንቅና በትጥቅ መደገፍ አለበት ብሎ ተግባራዊ ስራ እያከናወነ የሚገኘው እነ አቶ ደሳለኝ ጣሰው የሚመሩት ጽንፈኛው የአማራ ብልጽግና ቡድን እነዚህን ሰልፎች የጠቅላይ ሚኒስትር አብይ አህመድን ዓይን ለማስመለስ ቢያካሄዳቸውም ከመጋረጃ በስተጀርባ ከሙሰኛ የመከላከያ ሰራዊት አዛዦች ጋር በመመሳጠር የተባለው ሕግ የማስከበር ዘመቻ አንዳች ውጤት ሳያመጣ እንዲጠናቀቅ እያደረጉ መሆናቸው ታውቋል። አንዳንድ ምስጢራዊ መረጃዎች እንደሚያመላክቱት ከሆነ ይህን የክልሉንና የሙሰኛ መከላከያ ሰራዊት አዛዦችን ሴራ የተመለከቱት የብልጽግና ደህንነቶች እሾህን በሾህ በሚለው መርህ ተመርተው ፋኖን የሚመስል ጸረ ፋኖ አቋቁመው እርስ በርስ በማጋደል ፋኖን ለማጥፋት ስራ ሳይጀምሩ አልቀረም። ሰሞኑን እስራኤል ሶስት ዜጎቼን ገድሎብኛል ያለችው የግንቦት ልደታው የጎንደሩ የእርስ በርስ ግድያም በዚህ በፋኖና ጸረ ፋኖ ታጣቂ መካከል የተካሄደ ሳይሆን አልቀረም ተብሏል። ከስደት ወደ ቀዬው የተመለሰው የጻግብጅ ሕዝብ በከፍተኛ ችግር ውስጥ መውደቁ ታወቀ።
ከአካባቢ የሚወጡ መረጃዎች እንደሚያሳዩት በጦርነቱ ወቅት ጻግብጅ ውስጥ የሚገኝ ድልድይ ጉዳት ደርሶበት ከአገልግሎት ውጭ በመሆኑ አሁን ላይ ዝናብ መጣል ሲጀምር ወንዙ እየሞላ ሰዎችን ጨምሮ እንስሳትንና የተለያዩ ተንቀሳቃሽ ንብረቶችን እየወሰደ መሆኑ ታውቋል። የብልጽግና መንግስት በዋግ ህምራ በኩል ትግራይን ለቆ ሲወጣ ወያኔ ተከትሎ እንዳያጠቃኝ በሚል ሰራዊቱን ካሻገረ በኋላ እንደሰበረው የሚነገርለት የጻግብጅ ድልድይ አሁን ላይ ለአካባቢው ሕዝብ ከባድ ፈተና ሆኗል። ከሰቆጣ የእርዳታ እህልና የተለያዩ ሸቀጣሸቀጥ ጭነው ወደ ጻግብጅ ወረዳ የሚሄዱ ተሽከርካሪዎች ድልድዩ በመሰበሩ ምክንያት መሻገር እንዳልቻሉና ወደ ነበሩበት ለመመለስ መገደዳቸውን የአካባቢው ነዋሪዎች ተናግረዋል። በወንዙ ሙላት ምክንያት ለጻግብጅ ሕዝብ ሰብአዊ እርዳታ እንዳይደርስ ከመሆኑም በላይ ወላድ እናቶችና በጠና የታመሙ ሰዎች ወደ ሰቆጣ ከተማ ሄደው የሕክምና አገልግሎት ለማግኘት መቸገራቸውን ነዋሪዎች አክለው ገልጸዋል። በዚህ ጉዳይ ለጃኖ ቅማንት ሚዲያ ተጨማሪ መረጃ የሰጡ የዓይን እማኞች እርዳታ የጫኑ መኪኖች ወንዙን መሻገር ስላልቻሉ ተረጂዎች ለአሻጋሪ ገንዘብ እየከፈሉ በመሻገር የድርሻቸውን ተቀብለው መልሰው ለመሻገር ሲሉ ከነንብረታቸው በጎርፍ የተወሰዱ እንዳሉ ገልጸዋል። ህዝቡ ድልድዩ መልሶ እንዲሰራለት መንግስትን ቢጠይቅም በጀት የለም፣ አሁን ክረምት ገብቷል፣ ጽንፈኛው የአገው ታጣቂና ወያኔ ናቸው የሰበሩት፣ እነሱ ይጠየቁ የሚሉ አሳማኝ ያልሆኑና ንቀት የተሞላባቸው ምላሾችን እንደሚሰጡም የመረጃ ምንጮቻችን አክለው ገልጸዋል። አልፎ አልፎ የሚመጡ እርዳታዎች ወንዙ አካባቢ እየተራገፉ ከፍተኛ የሆነ ጉዳት እየደረሰባቸው መሆኑን የሚናገሩት ምንጮች መንግስትና ሌሎች የሚመለከታቸው አካላት ለጻግብጅ ተፈናቃዮች የተሻለ መንገድ ፈልገው በአስቸኳይ እንዲደርሱላቸው ጠይቀዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።